የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያደረጋችሁ አደይ ድራማን 124ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe በማድረግ ጀምሩ። Like፣ share፣ subscribe ማድረጋችሁ አትርሱ። ውድና የተከበራችሁ ቤተሰቦች ማለት ነው። አደይ ድራማ በጣም ደስ የሚልና አዝናኝ ድራማ አስተማሪ ነው ማለት ነው። እንግዲህም አደይና ዴብ ውጭ እየተዝናኑ ሲያሳልፉ የፍቅር እናት ከቻሉባቸው ማለት ነው። እና እዚህ ምን እያደረጋችሁ ነው? እዚህ ምንድን ነው የምትሰሩ ብለው ሲጠይቁ ምንም እትዬ እርግጠኛ ነሽ ታዲያ መደንገጣችሁ ለምንድን ነው? አይ እትዬ አደይ እኮ ወደ ቤት እንደምትመለስ እያደረግኩ ነው። እንደዛ ነው እንዴ? እዚህ ድረስ መተሽማ ሳትገቢ አትመለሽም። ባይሆን ገባ ብለሽ ትመለሻለሽ። ደግሞ እባክሽን እንደዚህ አትናደጅብኝ። እርስዎ ከሌሉ እዛ ቤት ምን እሰራለሁ እትዬ፣ በፍጹም ወደዛ ቤት መመለስ አልፈልግም ስትል አደይ ከዛ ለፍቅርም ለቲናም ነግሬያቸዋለሁ በጭራሽ እንዳትፈሪ አደይ ብለው የፍቅር እናት እንግዲህ እንደ ልጃቸው ነው የሚያዩት ማለት ነው። በጣም ተጸጽተዋል። ባይሆን ማረፍ ከፈለግሽ ተመልሰሽ ትመጫለሽ። አዎ የአደይ ምግብ ናፍቆናል፣ ገብተሽ ሰርተሽ ትወጫለሽ አላት ዴብ። አዎ እኔም የሆነች ጉዳይ ስላለብኝ የቤቱን ነገር አደራ እመለሳለሁ። እሺ እትዬ እመለሳለሁ አለኝ። ከዛ እትዬም እንግዲህ በቱታቸው ከዘን ከት እያሉ እትዬ ግን ሁሉንም ነገር አውቀዋል። አላወቀችም አደይ ብታውቅ ኑሮ እንደዚህ የምታወራን ይመስልሻል? እኔ እንጃ፣ ግን የሆነ ነገር እንደምታውቅ አይኗ ያስታውቃል። ምንም አላየችም፣ አትፍሪ። አሁን ወደ ቤት እንሂድ፣ ግን ቃል እንድትገባልኝ እፈልጋለሁ። ምን አደይ ምን ቃል ልግባልሽ አላት። ዴቭ ካሁን በኋላ ግን ዛሬ እንደተፈጠረው ነገር ከዛሬው እንደ ዛሬው እንደተፈጠረው ነገር ሌላ ቀን እንደዚህ እንዲፈጠር አልፈልግም። ከትዳር በፊት ምንም ነገር እንዲፈጠር አልፈልግም አለችው። እሱም እሺ አደይ እንደዛ ይሄንን ነገር እንዳይፈጠር ሞክራለሁ፣ ግን አንድ ነገር እወቂ። ምን? ከአንቺ ምን የሚበልጥ ነገር የለም። እሺ ይህን ብቻ እወቂ፣ እወድሻለሁ ብሎ ከዛም ስለምትረዳኝ በጣም አመሰግናለሁ አለ አደይ። አሁን እንሂድ ወይ ብለው ተያይዘው እንግዲህ ወደ እነ ፍቅር ቤት ልትመለስ ነው አደይ እንግዲህ ፍቅርም አየቻት በቃ ታብዳለች ማለት ነው። በርም እየተንኳኳ ነው ማለት ነው። ቤዛና አሹም እንግዲህ እዚህ ገጥመውን ማለት ነው። አሹም ዱላውን ይዞ ቆይ አንተ እዚህ ምን ትሰራለህ አለችው። በራስሽ ተቅበዘበሽ መጣሽ አልገባኝም። መቼስ እማዬ እዚህ ቤት ውስጥ ሆነ እትዬ እዚህ ውስጥ ሆኖ ነው እዚህ ቤት ሆኖ ነው አይደለ አንተ እዚህ የመጣው አለችው። እማዬ እዚህ ቤት ቢኖሩ ሲል እማዬ የለችም እንዴ? የሉም የሉም። ይኸውልሽ ቤዛ እሳቸው ሳይመጡ እዚህ ቤት ነቅነቅ ማለት የለም አላት። ቆይ ለምን አለች። ሲጀመር አንተ ራሱ እዚህ የተገተርከው ያለምንም ፍቃድ ነው አለችው ቤዛ ተንኮለኛዋ። ሲጀመር ማነው እዚህ ቤት እንድትገባ የፈቀደልህ? አንተ ልጅ ምንድነው ችግር? ከአንቺ በላይ ደግሞ ችግር ያለበት ሰው አለ እንዲህ አላት። ጭራሽ ከአንተም ብሶ ትጮኻለህ እንዴ? ለአንቺማ መጮህም ሲያንስሽ ነው። እኔማ እግርግሯን ሰባብሬ ነው ማስቀምጣት። እትዬ ናቸው በህግ ትቀጣ ያሉት። አንቺ መሰሪ፣ አንቺ ጨካኝ፣ የምን ህግ የምን ቅጣት? ዴብና አደይ ላይ ለሰራሽው ጥፋት እጅሽን ታገኛለሽ። እንደዚህ ቀልዶሽ መቀር እንዳይመስልሽ። ቆይ እኔ ምን አደረግኩኝ? ቆይ ደግሞ የእነሱ ጉዳይ እስካሁን አልተረሳም። አንቺ ከንቱ፣ በአንቺ ምክንያት ከሞት አፋፍ ላይ ተርፈው እንዲህ መናገር አይከብድም ወይ አላታሹ። ከዛ ሂጂ በቃ ዝም በይ አሁን ወዴት ነው የምሄደው? ቆይ ሲጀመር ማነው እንደዚህ ያለው? እኔ ምንም አውቀው ነገር የለም አለች። አይ አታውቂም፣ ይኸውልሽ ዴብ ሁሉንም ነገር ነግሮኛል። አንቺ ነሽ ዴብና አደይን ልመርዥ ብለሽ ጦሽ ወደ ፍቅር መሄደው እና ታዲያ ይህን ሁሉ ነገር እያወቀች ማወቅ ብቻ ሳይሆን ተወስኖብሻል። የእጅሽን ነው የምታገኘው። እኔ ባልነበርኩበት ጊዜ ይህን ሁሉ ነገር አመሳቃቅላችሁ ጠበቃችሁኝ። አሁን እሺ ልሄድበት። አይ ወይም ነው የምትሄጂው? አንዴ ከገቡ በኋላ መውጣት አለ እንዴ? ንቅንቅ የለም። እንግዲህ ቤዛ ልታመልጥ ነው ማለት ነው። በእናትህ እህት የለህም ወይ ላምልጥ እስር ቤት ሳልገባ እያለኝ ነው። አሹም እንግዲህ አንላቀቅም፣ በህግ ትጠየቂያለሽ፣ ፍቅርንና ዴቭን መርዘሽ አንለቅሽም እያላት ነው።
ምንም ብትይኝ ምንም ብትናገሪም አልሰማሽም። እህቴና አደይን እኮ ልታሳጭ ነበረ። አለቅሽም። አንቺ ሴረኛ፣ አሁን ከዚህ ከፊቴ ጥፊ፣ ወደ ውጭ አይደለም የምትወጪው ወደ ቤት ግቢ ብሎ በዱላ እግርሽን ሳልሰብረው ከዚህ ቤት መሄድ የለም ሂጅ ወደ ላይ ብሎ በዱላ እያጥመነመነ ድራሿን አሳጣት ማለት ነው። እንግዲህ አሹም በህግ ትጠየቂያለሽ ብሏታል። ትዬም እንግዲህ ፖሊስ ሊያመጡባት ሄደዋል ማለት ነው። እንግዲህ ደግሞ የአንዲት ሴትዮ እንግዲህ እዚህ አስፋልት ላይ ቁጭ ብላ እንግዲህ ቄጠማውም በአምስት በአምስት ስትል ከዛ በኋላም ዴቭን ኪንጎና ዳይመንድ የሚመጣሉ ማለት ነው። ከዛ እነሱንም ታባረራቸዋለች። ከዛ ሊልዬ ስትመጣ ደግሞ ቀስ ብላ ምን ፈልገሽ ነው ምናምን ብላ በሰላም አዋራቻት። ከዛ 10 ብር 10 10 ብር ነው የማገኘው በወር አምስት አምስት ብር አካፍልሻለሁ ስትላት ከዛም እሺ ብላ ከዛ ተነስታ ከባቡሬ ጋር ልከ ስትል እንዴ አንቺ ውሸታም እንዴት ከአንቺ ጋር እኖራለሁ ብለሻል ነበር እንዴ እንዴት ነው እሄዳለሁ የምትይው ስትል ከዛ አረ እመጣለሁ እኮ ስትል አንቺ ውሸታም ከዛ በድንጋይ ስታባርራት ባቡሬ ይዟት አመለጠ ማለት ነው። ከዚህ ጋር ደግሞ ዳይመንድን እና ኪንጎንም እንደዚሁ ልትፈነክታቸው አናትህን እንዳላችሁ እቺ ደግሞ ከየት የመጡ እብድ ናቸው አለ ኪንጎ ዳይመንድ በአምስት በአምስት ብር አይከብድም ማዘር ማን አንተ ማን ነው ማማ እኔ ነው ማማ ምን አባቱ ያፈጥብኝ ኧረ እኔ ሴትዮ እብድ ናቸው መሰለኝ። ማን ነው አንተ እብድ ማን ነው አንተ? ኧረ ምን ይሸ ነው ማዘር 20 ብር የሚሸጥ ቄጠማ በ5 ብር ለምን ይሸጣሉ? በዚህ ሁሉ ኑሮ ውድነት ነው ያልነው ለራስዎት ብለን ነው። ምን አባህ ገባ ሰርቼ በበላ ሁለት አታልለኝ ነው ያሰብከው? ኧረ ማዘር እንደዚህ አላሰብንም። ለነገሩ የሳር እንጂ ቄጠማ አይመስልም። እንሂድ አለ ኪንጎ። እኔ አላቅህም እንዴ እዛ ቤት ሚስትህና ልጆችን ትተህ እኔ ልትወስድ ነው ወይ እንዴ? ማዘር ምንድን ነው የሚሉት? ምንድን ነው ያልከው አንተ? ቄጠማ ትመኛለህ? ድሮም ወንዶች ስትባሉ እንደዚህ ናችሁ፣ ሂዱ አይናችሁን ሳላጠፋችሁ ብለው ኧረ እማማ እንዴ ሊመቱን አላበዙትም እንዴ? እኛ እኮ ለእርሶ ብለን ለእርሶ ባሰብን። ኧረ ዳይመንድ መቼም ከስካቸው ጋር ትጣላ አይሆንም። ምን እያደረክ ነው? እንሂድ ወረኛ አስመሳይ። እኔ የማላቃችሁ መሰላችሁ? እንዲ ያውቃችኋሉ እኮ ሌቦች ልዘርፉኝ ነው እንዴ የመጣችሁት? አሁን ውብዬ ፖሊስ ሳልጠራ ብትሄዱ ይሻላል ነው። ፖሊስ የምን ፖሊስ ነው አለ ዳይመንድ። እኒህ ደግሞ ከየት የመጧቸው እብድ ናቸው? በእናትህ ማን ነው እብድ አንተ ብለው ከዛም እንግዲህ በድንጋይ እያጥመነመኑ ዳይመንድና ኪንጎም ላጥ ይላሉ ማለት ነው። ከዛም እንግዲህ በወንድ የተጎዱ የሆነ ነገር የተደረገባቸው ይመስላሉ። እነዚህ እናት ያሳዝናሉ። እንደዚህ ጎዳና ላይ ወድቀው ራሳቸውን አያውቁም፣ የሚናገሩትን አያውቁም። ከዛ እዚህ ጋር ደግሞ ባቡሬና ሊልዬ እያወሩ ባቡሬም ስለቤተሰቦቹ ለሊሊ እያወራ ነው ማለት ነው። ቆይ እናቴ የት አለች? እዚህ እያለሁ ምን ጠቀምኳት? የማሚ ነገር የታወቀ እኮ ነው። እዚህ ሁሌ አያታለሁ፣ ግን እሷ ባየችኝ ቁጥር እንደ እብድ ነው የሚያረጋት። ብትመታኝ ብትረግጠኝ ነው የምትፈልገው። ባክሽ ቢቀርብኝሽ እናትን ግን መተዋወቅ እፈልጋለሁ። በነገራችን ላይ አስፋልት ላይ ቄጠማ የሚሸጡት የባቡሬ እናት ናቸው መሰለኝ። በጣም ያሳዝናሉ። አብደዋን ማለት ነው። አብደው እንግዲህ ቄጠማ በአምስት በአምስት ብር እያሉ ነው ማለት ነው። ከዛም አብራ ህዳ ጠጋ ብላ ያወራቻቸው ሊሊ ለኬ የባቡሬ እናት ናቸው ማለት ነው። ባቡሬም በርቀት መንፈከት ካልፈለግሽ ቢቀርብሽ ነው የሚሻለው። እናቴ በሰላም ማውራት አትችልም። አዎ ሊሊ ይቅርብሽ። አይ አይቀርብኝም ባቡሬ፣ አንተ ብቻ ውሰደኝ። እንዴት እንደማናግራት ታውቃለህ። አይሆንም፣ አንድ ነገር ታደርግሻለይ፣ ይቅርብሽ። ግን ምንም የሚባል ነገር የለም እባክህ ውሰደኝ አለችው። እኔም ላያቸው እፈልጋለሁ አለች። ምናልባት እኮ የሚረዳቸው የሚሰማቸው ሰው ይፈልጉ ይሆንና አይመስለኝም። እሱ ለእኔ ተወው። እርግጠኛ ነሽ? አዎ እርግጠኛ ነኝ። እንግዲህ የባቡሬ እናት ናቸው አስፋልት ላይ ቁጭ ብለው አምስት አምስት ብር ቄጠማ እያሉ ዳይመንድንና ኪንጎን የሚያባረሩት ማለት ነው። ይቺ መናጢ ደግሞ መጣ። አይ ፍቅር ሩታ እስኪ እማዬ እዚህ ቤት እማዬ ስለሌለች እስኪ ምግብ ስሪ ስትል ፍቅር ከኋላዋ ቤዛ ናት የመጣየው ማለት ነው። እማዬ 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 የለችም፣ እሷ ለመኖሯን አይተሽ ነው እዚህ የመጣሽው። ምን ትሰሪያለሽ አሁን ውጭ? ኧረ እኔ አሁን ከማዬ ጋር ነው የመጣሁት። ምንም አዎ እማዬ ናት። እኔ እስክመጣ ድረስ እዚህ ቆይ፣ ከዛ በኋላ እናወራለን አለች። እማዬ አታደርገውም አንቺ ውሸታም፣ አሁን ውጭ እንዴት ላደይ ያሰብነውን እኔ ላይ ታደርጊዋለሽ? ፍቅርን ያላደረግኩትን ፍቅር ናት አልኩሽ እኮ ራስሽ ነሽ አንቺ ውሸታም። እንግዲህ አደይ ናት አለኝ። እንግዲህ ፍቅርና ቤዛም አደይን ነበረ ለመግደል ያሰቡት፣ ግን ያ ምግብ ለዳይመንድ ለዴብና ለፍቅር ሆኖ አሁን ደግሞ አደይ ናት እያለ የተዋሻለኝ ማለት ነው። ቤዛ ፍቅርም እንግዲህ ያውቃባት ከፊቴ ዘወር በይልኝ ስትል ቤቴ መተሽ ከፊቴ ዘወር በይልኝ ስትይ አታፍሪም ወይ አለቻት ፍቅር። ከዛ ቤዛ ደግሞ እዚህ ቤት አልወጣም ዘወር በይልኝ እንጂ ስትል ፍቅርም ደግሞ ደርግማ ጣለቻት ማለት ነው። ከዛም ቤዛም ተያያዘቻትና ልቀቂኝ አንቺ ውሻ ብዙ አታልፊኝ ፍቅር አለች ቤዛ ተንኮለኛዋ። እኔ አልወጣም እማዬ ስትመጣ ድረስ እዚህ ቤት ንቅንቅ አልልም ስትል ከዛ ሌላ ነገር ካልፈለግሽ አርፈሽ ቁጭ በይ አለቻት። እሺ አሁን እጄን ልቀቂኝ አንቺ ውሻ ብላ ፍቅርም ከእጇ አላቀቀቻት ማለት ነው። እሷም ሄደኝ ማለት ነው። ከዛ ፍቅርም ይቺ እንዴት ልትመጣ ቻለች እያለች ፍቅርም በጣም ተናደደ በቤዛ ማለት ነው። እንግዲህ ኪንጎና ዳይመንድም ከባቡሬ እናት እየሮጡ ከየት የመጣች እብድ ናት? በእናት ኧረ ና እንሂድ፣ ኧረ እባክህ ቁጭ በል እዚህ ድረስ አትመጣም አለ ዳይመንድ። ቆይ ከዚህ በፊት አይታት አታውቅም ወይ ሲል ኪንጎ ሲጠይቀው ኧረ አይቻት አላውቅም አለ። እኔ በዛ ሰፈር መቼ አልፌ አውቃለሁ? ሲጀመር እኔ ሰፈሩን አልወደውም። የነ ቅምጥል ሰፈር የሆነ የወንዶች መናኸሪያ የሚመስለኝ ሁሌ እዛ ቁጭ ብላ እኮ ቄጠማ ትሽጣለች። ቄጠማ እየሸጠች ትላለች። እንደ ሳሬውን አረሙ የማይታወቅ ነገር ይዛ እየዞረች በተለይ ደግሞ ወንዶችን ስታይ እንዴት እንደምትሆን እኔ እነ ቅምጥል ጋር እያለሁ አያት ነበረ። ስለዚህ አንተን መሯሯጣለኝ ማለት ነው። ከዛ ድንጋዩን ይዛ የታባህን እንስሳ የታባህ እንደምትሄድ ያለው እናንተ ሌቦች ብላ ድንጋዩን ይዛ እነ ኪንጎ ቁጭ ያሉበት ድረስ መጣች። አገኛችኋለሁ ስትል ከዛም ድንጋዩን ይዛ ሊሊም ትመጣለች ማለት ነው። በረከቴ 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 ስትል ልጇንም ትጠራለች ማለት ነው። ከዛም ልጄ ልጄ ጠፍተህ ነበር በረከቴ እያለች ባቡሬ ጋም ትሄዳለች ማለት ነው። ከዛም ሊሊ ትንሽ ለማውራት ሞክራ ነበር። ሴትየዋ ግን ጤነኛ ስላልሆነች ተለያዩ ማለት ነው በድብድብ። ከዛ አደይና ዳይመንድም ወደ ፍቅር ቤት ተመልሰው መጡ ማለት ነው። በር ሲያንኳኳ ዴቭ እንግዲህ አልፈራሽም አይደለ ሲላት፣ አይ ምንም አልፈራውም። ከዛ ማሹ በር ከፋች ነው ማለት ነው። ዴቭ አደይ እንኳን ደህና መጣሽ ብሎ እቅፍ አድርጎ አደይ አደይ እህቴ ዴቭ ብሎ ዴቭንም አቀፈው ማለት ነው። እንዴት ናችሁ? እንዴት መጣችሁ? እንዴት አደይዬ እንኳን ደህና መጣሽ። በእውነት በአንተ በጣም ደስተኛ። እኔ ደግሞ ምን አደረግኳሽ? ምን ላህ እንዴ አንተ ባትኖር ኑሮ እኔና አደይ እንዴት እንመለስ ነበረ? ዴቭ አንተ እኮ ነህ የዛችን ኬሲ ስራ አጋልጠህ ይኸው ለዚህ ያደረስን። እሱስ ልክ ነህ አሹ። አደይ ግን ወደ ስራ መመለስ አትፈልግም ሲል ከዛም አሹ ለምን ለምንድን ነው የማትመለሰው አደይ? ወደ ስራሽ ልትመለሽ መስሎኝ አሁን የመጣሽ እትዬ ስመለስ ቤቱን አደራ ስላሉኝ ነው እንጂ ለመመለስ እንኳ አልወሰንኩም። ታዲያ ለምን ልትሰሪ ያሰብሽ? ከለሊ ጋር ሌላ አማራጭ አነጠ እንሰራለን። አንተንተስ እንደዛ አስባችሁ ከሆነ ጥሩ ነው። አደይ አደይ እባክሽን ለሮሚዬም ስራ ፈልግልኝ። እስካሁን ስራ አለማግኘቷ እየጨነቀኝ ነው። እኔም እኮ ሳላስብ ቀርቼ ነው አሹ። እስካሁን መቆይቶ ካልቀረ የተሻለ ነገር ነው የሚገባት። ይሄ የሰው ቤት ምን ይሰራላታል አለች። እሱን አደይ ልክ ነሽ። ነገር ግን ሮሚዬ እንዲህ ያለ ነገር አታውቅም። በየሰው ቤት የተለያየ አይነት ጸባይ ነው ያለው። አዋሹ እንደዛ ስለሆነ በጣም ከባድ ነው። አዴን የመሰለች እህት እያላችሁ አትፍሯሹ። ለራሷ ይቀርባታል እንጂ ሮሜ በቅርቤ ስራ ይኖራታል አለ ዴቭ ማለት ነው። ከዛ አደላሹ ሲለው አዎ ኧረ አልዋሸህም አላሹ። ይኸውልህ ግን አደይን ብታስከፋት እኛም እንደምንከፋ እወቅ። ምን ማለት አለው አደይዬ?
አሁንማ እኮ ተረዳዳን አወቅ ነው። ይኸውልሽ ፈጣሪ ፍቅራችሁን ይባርክላችሁ ለሁለታችሁም አሜን። አሹ ግን አደይ ዛሬ ጥሩ ቀን አልመጣሽም፣ ችግር አለ እንዴ? አደይዬ ቤዛ ቤት ነች አለ። ምን ቤዛ ተመለሰች? አዎ ተመልሰ ምን ልትሰራ መጣይ ብላ አደይም እየሮጠይ ወደ ውስጥ ስትገባ ዴቭም እንግዲህ ተከትሏት ገባ ማለት ነው። አሹም እንግዲህ ተደነጋግጦ ከዛም እንግዲህ ሊሊ እና ባቡሬም እናቱ ጋር ሄደ። ያው እዚህ ነው። አዎ አዎ ቦታዋ እዚህ ነው። እዛ ቄጥ ታዲያ ምንድን ነው እሷ የምትሰራው? ያው እዚህ ነው የምትውለው። ሳሩ የእሳቸው ነው እንዴ? አዎ ይህም በአምስት በአምስት ብር እየሸጠች ነው የምትኖረው አለ። እሺ ታዲያ አሁን የት ሄደው ነው? ምን እሷ አርፋ ትቀመጥና ሲል እሷም እንግዲህ እነ ኪንጎን እያሯሯጠች ስትከተል ነበር ማለት ነው። እነሱም እዚህ ሳሯን እያዘጋጃጁላት እሷም መጣይ ድንጋይ ይዛ ማለት ነው። እኔ አልሄድም ብላ እሱም እየሮጠ ምን አባቱ ነው የሚለው ብላ ከዛ ምን አባቱ ነው የሚልሽ ጎዳሽ ወይ? አይ አልነካኝም፣ እርሶ አይጨነቁ፣ ሳር እኮ ተበትኖ አይተነው እየሰበሰብን ነበረ። በጣም ይቅርታ አንቺ ሞኝ ነሽ ማለት ነው። ወንዶችን እንዳታምኒ እሺ። እነሱም በጣም እርኩሶች ናቸው። እንግዲህ ወንዶች ብዙ ነገር ያደረጉባቸው ይመስላል በባቡሬ እናት ላይ ማለት ነው። ወንዶች ኧረ እኔ ወንዶችን አብቃቸዋለሁ ስትል ምን ዋጋ አለው? ቀስ ብለው ልብሽን በራስሽ እንዳትተማመኝ ያደርጋሉ። ለራስሽ እንዳታስቢ ያደርጋሉ። እኔ መች ጠፋኝ የእነሱ ነገር፣ እንዳታስቢ እንዳትሰሚያቸው እሺ። እኔ እኮ አውቃቸዋለሁ። ነይ ነይ በቃ ብለው ይዘዋት ቁጭ ይሉና ከዛም አምስት አምስት ብር ቄጠማ ስትል ባቡሬን በርቅ ሆኖ እያያን ማለት ነው። እሱም ቢፈልጋትም እሷ ግን እንዲጠጋት አትፈልግም። ስራ የለኝም ብለሽ እነዛ ወንዶች ጋር እንዳትሄጂ እኔ እቀጥርሻለሁ። እነሱ በብራቸው ሊገዙሽ ይፈልጋሉ። ነይ ሲሉሽ እንደዛ እንዳይሆን ምኞትሽ እንዳከጅ ይኸውልሽ አርፈሽ ቁጭ በይ፣ እኔ 5 ብር ከፍልሻለሁ። 5 ብር አለች። ምን ነው አነሰሽ? አይ አነሰሽ የራስሽ ጉዳይ፣ እኔ የማገኘው 10 ብር ነው ካለ ላካፍልሽ ብዬ ነው። አምስቷ ልሰጥሽ ብዬ እንጂ ኑሮኛ አይደለም። ሰማሽኝ? እሺ እሺ ብለሽ ብትሰሪ ይሻልሻል። በኋላ ለዛ ውሾች ካገኙሽ ህይወትሽን ያበላሹታል። እሺ አመሰግናለሁ። ግን ቄጠማ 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 አለ ስትል ከዛም ምን አባት አፈጣለ አለችው። አንዱ አንዳንድ ሰዎች ሰው ሰርቶ እንዲበላ አይፈልጉም። አይናችሁ ይጥፋ እየተረገማችሁ። ከዛ ባቡሬም ነይ ነይ ሲል እኔ ልሄድ ለምን ነው የምትከጂው? ወደ ቤት አንቺ ውሸታም ልትዋሺ ነው አይደል እንዴ? ምን እያረጉ ነው? እዚህ የሚቆነጥጠኝ ባገኝ ኑሮ እንዲህ አልሆነም ነበረ ስትል ባቡሬም እየሮጠ ይመጣና ኧረ ማዘር አረጋጉ ሲል ከዛ ድንጋይ ሲይዙ ባቡሬም እንግዲህ ይዟት ሊሊን እልም አለ ማለት ነው። ከዛ ሚቺ ምናጢ ቤዛ ቆይ አንተ ምንድነው ችግር እያለች ስልክ ስታወራ ላይ አሁንም ሴራ አስባለች መሰለኝ። እነ ፍቅር ወጥ ቤት ኩና አሁኑኑ አፍጥ ነው አንተ ምንድነው ችግር እያለች ስልክ ስታወራ ከዛ አደይም ከች ትልባታለች፣ ዳይመንድም ከችላል ማለት ነው። እሺ እንደዚህ ናፍቄያችኋለሁ ማለት ነው የኔ ቆንጆ ስትል አደይ ደረገመችባት ማለት ነው። ቆይ ምን እያደረግሽ ነው? ልቀቂኝ። ቆይ ምን በድለሽ ነው ሁላችን ላይ እንደዚህ ለመግደል ተያይዘሽ የመጣሽው? እኔ ምንም ያደረግኩት ነገር የለም ተውት። ቤዛ እታለም እዚህ መምጣትሽን ታውቃለች? አዎ ታውቃለች። በቃ እናንተን አይመለከታችሁም ልቀቁኝ። ቆይ አንቺን ለምንድን ነው አሁን ቀጥ ብለሽ ውጭ ነይ ውጭ ብለው ትሰሙኛላችሁ? እማዬ ከፈቀደችልኝ እሷ ግቢ ካለችኝ እናንተ የሚመለከታችሁ ነገር አሁን ተው ይልቀቁኝ ስትል ነይ ውጭ ብላ አደይም ልታስወጣት ነው ማለት ነው። እንግዲህ የፍቅር እናትም በፖሊስ ሊያስይዟት ነው። እንግዲህ አደይም ልታስወጣት ነው። ከዛ ሮማንና ቅምጥልም አብረው ቁጭ ብለው ቅምጥል ደግሞ ሮማንን ቆይ አንቺ የምትሄጂበት የለም እንዴ? እኔ ጋር ለምንድን ነው የምትንጋተችው? ስትላት እኔ እንደዚህ ሆነሽ እያየው እንዴት ነው ትቼሽ የሚሄደው አለቻት ሮማን። እና ምን ልታደርጊልኝ ነው? እኔ እንጃ በጣም ግራ ገብቶኛል፣ ግን ማውራት ከፈለግሽ እዚሁ ነኝ እያለች እንግዲህ እያወራቻት ነው ማለት ነው። እንዳይከፋት እያደረገች ነው ሮማን ቅምጥልም ማለት ነው ከኪንጎ ጋር ስለተጣላች ማለት ነው። እና ውድ ቤተሰቦች like እና share subscribe እያደረጋቸው አበረታቱ። ደስ የሚልና አሪፍ ድራማ ነው አደይ ድራማ።
ፈጣሪ አምላክ ሀገራችንን የኢትዮጵያ መሀሏን ገነት ዳሯን እሳት ያድርግልን። እኛንም ሞቶ ከመቅረት ፈጣሪ ይሰውረን። በያለንበት የክርስቶስ ጸጋና ሰላም አይለየን አይለያችሁ። እና ውድ ቤተሰቦችዬ like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe አድርጉ። የሀገራችንን ሰላም ወደ ቀደመዋ ይመልስልን። አሁን ያለንበት የሀገራችን ሁኔታ በጣም ከባድ ነው። እንደው ከምንም በላይ ሰላም ነውና የሀገራችንን ሰላም ይመልስልን። ሁላችሁም ጸሎት አድርጉ ለሀገራችን ማለት ነው። ውድና የተከበራችሁ ቤተሰቦችዬ ሁላችሁም like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ ውድ ቤተሰቦች እናመሰግናለን።